እንግዲህ ከጭስ በኋላ እንደዚህ ሆነናል ማለት ነው። እንግዲህ መተናል መተናል፣ በጭስ ታፍነን መተናል። ወይባ ከችካ ብሎልን እየሞቅን ነው እላችኋለሁ። እንግዲህ ጓደኞቼ እስኪ አንዳንድ ጊዜ ደግሞ እስኪ ከድካም በኋላ ረፍ የምንልበትን ወይባ አግኝተን እንዲ አጋጣሚ ወይባ ከቻለልን ሳናስበውና እና ወይባ እየሞቅን የሚያለብሰኝ ደግሞ የለ። ይኸውላችሁ አኗሪ ልጅ አቅፎ ቁጭ ብሎ፣ ባሉካው ደግሞ በነገራችን ላይ ጭስ ሽታውንም አይወድም እና ስለዚህ ያው እኔ እንትን እያልኩ ነው፣ ለራሴ ነኝ የለበስኩት፣ ግን ያው እንደ ነገሩ ለብሼዋለሁ። ዝሮ ዝሮ ዋናው ነገር መሞቁ ነው። ስለዚህ ያው እንደ ነገሩ ጭስ መውጫቸውን እያየሁኝ እየሸፋፈንኩኝ ነው በግዴታ እምቢ ብለው ማለት ነው። እና ይሄን ይመስል ነበር ማለት ነው ጓደኞቼ። እንግዲህ ጓደኛ ማለት እንደዚህ ነው። ወይባ ጭስ እስቲ ሀዩዬ ካረም ምላሽ እስኪ ወይባ ሙቂ ብለው ወይባ ላካረጉልኝና እስኪ ወይባ እንሙቅ ብለን ነው። በነገራችን ላይ ያው ሰዓት ስላለፈ እዚሁ ቤቴ ነው የሞቅኩት ማለት ነው። ኮሪደሩ ላይ ነው የሞቅኩት። እንግዲህ ለአንድ ቀን የሆነውን ይሁን ብዬ ማለት ነው። እና ስለዚህ ጭሱ በየት በዛ ብለው በዚህ ብለው እየወጣጣ ይኸውን ቢያለኝ እላቸዋለሁኝ። እና ይህን ይመስላል ከድካም በኋላ ከረፍት በኋላ የጭስ ጥቅም ደግሞ ይሄ ነው ብዬ አልነግራችሁም በነገራችን ላይ። ስለዚህ ጭስና ቅቤ እንግዲህ ምን የሚያክለውን ቅቤ እንዴት ተቀባሁት እኔ ነኝ የማውቀው። በውስጥ እየፈሰሰ ነው ማለት እችላለሁ በነገራችን ላይ ማለት ነው። እና የጭስ ጥቅም በነገራችን ላይ አንደኛ ለፀጉር ራሱ በጣም አሪፍ ነው በነገራችን ላይ ማለት ነው። ጓደኞች አይታችሁ ከሆነ ለፀጉራችን ራሱ በጣም አሪፍ ነው። ቅቤ ተቀብተን ጭስ በምንሞቅበት ሰዓት በጣም አሪፍ ነው በነገራችን ላይ ማለት ነው። ምክንያቱም ሙቀትና እንግዲህ አለኩል ያህል እሳት ነው አይደለ? ስለዚህ እሳቱ ሲነካው በየፀጉራችን በየስራ ስሩ ስለሚገባ ቅቤው በጣም አሪፍ ነው ብዬ ነው የማስበው። እና ቅቤን ተቀብቼ ወይባ ላይ ቁጭ ብዬ ይኸውላችሁ በቅቤ ታጠብኩ ማለት ይቻላል። እውነት ላቡ ነው፣ እውነት እንደው እውነት ላቡ ነው፣ እውነት እንደው ቅቤው ነው ብዬ እያሰብኩ ነው አሁን ራሱ ማለት ነው። ጎርፍ ባልወሰዳቸው ልጆች ብዬ ነው የማስበው በአሁን ሰዓት። እና ያው ይሄን ይመስል ነበር ማለት ነው ጓደኞቼ። እና ከረፍት በኋላ ሀገራችሁ ስትመጡ እንደምትሞክሩ ተስፋ አደርጋለሁ ጓደኞቼ። ምክንያቱም የሆነ ደስ የሚል እኔ እንጃ በነገራችን ላይ ሁለቴ ሶስቴ ሙቄም ስላየሁት እንትን እንቅልፍ ራሱ ደስ የሚል እንቅልፍ ነው የሚወስደው በነገራችን ላይ ማለት ነው። በጣም ደስ የሚል እንዴት ንገራችሁ ቅልል ነው የሚለው እንደዚህ ተሙቆ ታጥቦ ምናምን ነገር ሲተኙ ወይኔ በኋላ ደስ ሲል በቃ ተኝታችሁ አትጠግቡም ብዬ ነው ማውራት የምችለው ማለት ነው። በጣም ደስ የሚል ስሜት አለው እና ያን ይመስላል ማለት ነው ሀባይቤ። እንግዲህ የወይባ ጭስ ያው መሞቂያውን እንግዲህ መሞቂያውን አላኩልኝም፣ ጭሱን ብቻ ነው የላኩልኝ። እንግዲህ ያው መሞቂያው ቀስ በቀስ ደግሞ መሞቂያውን እገዛለሁ አይደለ? መቼም መሞቂያውን ሳትገዢ እንዳትሉኝ። እኔ በነገራችን ላይ ማለት ነው የሆነ ጓደኛዬ ቤት እንደዚህ ስትሞቅ አይቻት በዛ በመሞቂያው ማለት ነው በጣም ነው የሚያቃጥለው። እሱ ለራሱ ይግሌል፣ በጣም ይግላል። እና 10 ደቂቃ መቀመጥ አቃተኝ አቃጥሎኝ ማለት ነው። እንዴት ብለው እንደሚሞቁት አላቅም። ብቻ እኛም ማሟቁ ጠፍቶን ይሁን አላቅም። ከጓደኛዬ ጋር በጣም ተቃጠልን። በቃ ጨሰ ተቃጠልን ነው የምላችሁ። እንትኑ ይሄ ሌዘሩ በቃ ለምቦቅቦቅ በቃ የሆነ ቅልጥልጥ ቅልጥልጥ አለ። ወላሂ ላዚም ነው የምላችሁ። እና እንደዚህ በልብስ መሞቅ ይሻላል ብዬ አስባለሁኝ እንደ ራሴ ማለት ነው። ምክንያቱም ያው ይቆሽሽ እንደሆነ እንጂ ከስር በኩል የሆነ ቀለል ያለ ልብስ ነው የለበስኩት። ለምን ለማጠብ እንዲመቸኝ ማለት ነው። ይሄ ደግሞ ያው ለሀፍ ነው፣ ቀለል ያለ ለሀፍ ነው። ከእድሜ ለሳውዲ አረቢያ የሳውዲ አረቢያ ለሀፍ ነው። ሲያጥቡት የሚመች እንደምታዩት እንትኑ ቀጫጭን ነው። ይሄ ምንድነው ውስጡ ያለው ጥጥ ሳይሆን እንትን ያለ ነው እና በጣም አሪፍ ነው። እና የውጭ ከሳውዲ ያመጣሁት ለሀፍ ነው። ሳጥቦ የሚመቸኝ አንድ ሳይሆን ሁለት ሶስት ነው እና አራት እንደዛ አለኝ። ግን ወላሂ ካመጣችሁ አይቀር የዚህ አይነት ለሀፍ አምጡ ብዬ ነው የምመክራችሁ ማለት ነው። ለምን ሲያጥቡት ይቀላል። በጣም አሪፍ ነገር ነው። ስትለብሱት ይቀላችኋል፣ ስታጥቡት ይቀላችኋል። እንደገና ምንም ደግሞ የሚበተነው የሚበላሽ ነገር ስለሌለው በጣም አሪፍ ነው ብዬ ነው የማስበው ማለት ነው። ምነው አባቴ? እና ይህንን ይመስላላችኋል ጓደኞቼ። ደስ የሚል ብታዩት የቅቤው ሽታ ራሱ የታጠነ ቆንጆ ቅቤ ነው። የቅቤው ሽታና የወይባው ሽታ አብሮ ህዷን ነው የምላችሁ፣ አብሮ ህዷን። እና ይሄን ይመስላል ጓደኞቼ። ወይኔ ጭሱ፣ ወይኔ ጭሱ ጉሮሮዬን ከረከረኝ፣ አይኔን ለበለበኝ፣ አቃጠለኝ እላችኋለሁኝ። ግን ቢሆንም እንግዲህ ያው ወደን የገባንበትን ነገር እንግዲህ ያው እና ይሄን ይመስላላችኋለሁኝ ጓደኞቼ።
እስቲ እናንተም ደግሞ በሀገራችሁ አብቅቷችሁ ይሄን ነገር የምትሞክሩት ያደርጋችሁ። እኔ መቼም በጣም ተመችቶኛል። ከአሁን ቀደም ከጓደኛዬ ጋር ሞክሬው ያው ግን እኔ ብዙም አልቆየሁ። እሷ እኔ እንጃ እሷ ትንሽ ቆይታለች። እኔ ግን ይሄ እንትኑ አቃጠለኝ ተውኩት። ቶሎ ተነሳሁን በቃኝ ብዬ ማለት ነው። እና እሷ ግን በጣም አሪፍ ነው ብላለች። ግን እኔ ምርጫ አይደለም በነገራችን ላይ በቀደም ደሴ እንደሄድኩ ራሱ ገዛለሁ ብዬ ግን እዚህም አለ ግን ኧረ እኔ እንደዛው የሚያቃጥለኝ መስሎ ታየኝ፣ በዛው ተውኩት እላችኋለሁኝ። እና ይህንን ይመስላል የጭስና የቅቤ ጥቅም እንግዲህ ያየው ነው የሚያወራው። በጣም ቆንጆ ነው እና እንደምትሞክሩት ተስፋ አደርጋለሁ እላችኋለሁ ጓደኞች። ሰውነት ሲያጠራ አንደኛ ለፀጉር፣ ሁለተኛ ለሰውነት ጥራት በጣም አሪፍ ነው፣ ለጤንነትም በጣም አሪፍ ነው ይላሉ። እና እንግዲህ እየሞከርነው እንገኛለን እላችኋለሁ ሀባይ ብዬ እናንተም እንደምትሞክሩት ተስፋ አደርጋለሁኝ። በጣም ቆንጆ ነው ብዬ ነው እኔ የምመክራችሁ። እና እንግዲህ ይሄንን በቤታችን መጠቀማችን በጣም አሪፍ ነው በነገራችን ላይ ማለት ነው። በቀደም ውጭ እንደዚህ የሚያዘጋጁት ጋር ልንሞቅ ነበርና ኧረ እኔ ቤቴን የምሞቀው ብዬ ነበር። የዛን ቀን ገዝቼው ጥየው መጣሁ እዛው ደሴ ማለት ነው። እና ያው ይዤ እመጣለሁ ብዬ ያሰብኩት ነገር እሱን ነበርና ረስቸው መጣሁ እዛው ደሴ። አሁን ተላከልኝ እላችኋለሁኝ። ስለዚህ እየሞቅን ነው። ለዚህ ሳምንት የሚያሞቀኝ አለ ችየው ከሞቅኩት ችየው ከሞቅኩት ተዋት ችየው ከሞቅኩኝ እላችኋለሁኝ። ልቤን ያኔ በተለይ እንደዚህ ልብ ህመም ያለበት ሰው አይችለውም። ልብ ድክም ቅልጥ ነው የሚያደርገውና እና ይህን ይመስላል። ከብዙ ልፋት ከብዙ እንግልታቴ በኋላ እንደዚህ እየሞቅን እንገኛለን እላችኋለሁ። እንግዲህ መስከረም ነጋ፣ አረሙም ቀለለ፣ ስራውም እየቀለለ ሲመጣ ወይባችንን እየሞቅን እንገኛለን እላችኋለሁ። ሀባይ ብዬ የምወዳችሁና የማከብራችሁ እና ይህን ይመስላል። እናንተም ለሀገራችሁ አብቅቷችሁ። ወይኔ ጢሱ፣ ወይኔ ጢሱ፣ እሳቱ በስቶ ነው መሰል። ወይኔ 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 እሳቱ በስቷል። እና ምን ይዘህ ነው? እና ይሄን ይመስላል እላችኋለሁ። ሀባይቤ ሰላማችሁ ብዝት ይበልልኝ በያላችሁበት። እኔም በቃ ልነሳ ነው፣ አቃጠለኝ እኮ እናትዬ ወዬ። እና ይበቃኛል እላችኋለሁ። ሰላማችሁ ብዝት ይበልልኝ በያላችሁበት። የልባችሁን መሻት ይሙላላችሁ፣ የእረፍት እንጀራ ይስጣችሁ። አሚን በሉ እንዳያልፋችሁ። እና ያው እኔም ይበቃኛል። በነገራችን ላይ ልቤን ሁላ ከዳ ከዳ እያደረገኝ ነው። ይበቃኛል እኔም ስላችሁ ነው። እና ይህንን ይመስል ነበረ እላችኋለሁኝ። ሀባይቢ like እያረጋችሁ share እያረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። ጀዛኩም አላህ ኸይር ጀዛ ነው የምለው። ለዚህ እኔ ይበቃኛል አሁን ላይ እላችኋለሁ። በቃኝ፣ ከመቃጠል በፊት እሳቱ በጣም ግሏል። ይበቃኛል እላችኋለሁ። ወደዛ ብል ወደዚህ ብል ወደዛ ብታሽ ወደዚህ ብታሽ፣ ይሄ መሮጥ የለመደ ሰው እኮ መቀመጥ በጣም ነው የሚያስጠላው በነገራችን ላይ ማለት ነው። ተቀምጬ እስከምሞቅ ድረስ ያለኝ አሸኳኮል ማለት ነው። መሮጥ ስለለመድኩኝ እኔ እንጃ ቁጭ ማለት በጣም ነው ለኔ የሚከብደኝ እላችኋለሁኝ። አሁን እንግዲህ ማታ ነው፣ አሁን ስራ የለም አይደለ? ግን ተነስቼ ሌላ ስራ መስራት እንትን እላለሁ እዚሁ ላይ ማለት ነውና ይመቻችሁ ጓደኞቼ፣ ሰላማችሁ ብዝት ይበል እላችኋለሁ። ለሀገራችሁ አብቅቶ እናንተም ደስ የሚላችሁ ያደርጋችሁ። አንጪው ስጠው እና ደህና ሁኑልኝ። ወዳችኋለሁ፣ አከብራችኋለሁኝ። በቃኝ እላችኋለሁኝ። የጤና አድርገው በቃኝ። እንግዲህ ከጭስ በኋላ እንደዚህ ሆነናል ማለት ነው። እንግዲህ ገና ገና ይሄ የተቀባው ቅቤ ነው፣ ከራሴ ላይ ወደታች ወርዶ ነው። ስለዚህ ይሄን ይመስላል ማለት ነው። ስለዚህ እንግዲህ አሁን ትንሽ ቆየት ብዬ ሰውነቴ በረድ ሲል ሰውነቴ ትኩስ ነው ከታጠብኩት እዝና እዚህ ላይ ያበልዛን ይባላል እናቶቻችን ማለት ነው። ስለዚህ ትንሽ ሰውነቴ ይብረድና ይሄ ይታጠባል። ከዛ በኋላ እንግዲህ ታታጠበ በኋላ ምን ልበላችሁ እናቴ ወይ የተወለወለ ብርጭቆ ነው የሚመስለው። እና ይሄን ይመስላል ጢስና ቅቤ ምን አይነት ተስማሚ ነው ለማለት ያክል ነው። እንደምታዩት ነው እንግዲህ ጢስና ቅቤ ሰውነቴን እያያችሁት ቸፍቸፍቸፍ ላብና ቅቤ ነው። በነገራችን ላይ ይሄ ለምን መሰላችሁ? ከራሴ የወረደው ቅቤ ወደታች ገብቷል። ያው እንግዲህ ዝም ብዬ ክሬም ጣል አድርጌበት ነው እንጂ ራሴ ላይ ያረኩት ቅቤ ሰውነቴን በሙሉ ነው ያጠበኝ ማለት ይቻላል። ስለዚህ ባዶውን ካለ ቅቤ ቢሞቁት ፋይዳ የለውም። ስለዚህ ቅቤ ጋር ነው አብሮ የሚስማማው እላችኋለሁ። እና ይሄን ይመስላል። ቅልጭልጭልጭ ብዬላችኋለሁኝ።
ፊቴ ብቻ ነው እንጂ ያው እንግዲህ እንደምታውቁት ይሄን ይመስላል ማለት ነው ሀባይቤ። እና የጢስና የቅቤ ጥቅም እላችኋለሁኝ ይሄን ይመስላል። ታጥቤ ደግሞ አሳያችኋለሁ ማለት ነው። እና ሰላማችሁ ብዝዝት ይበልልኝ። ወዳችኋለሁ፣ አከብራችኋለሁኝ። እንግዲህ ጢሴን እንዳያችሁት ነው። ስለዚህ ጢስ አሁን አብቅቼ ነው እላችኋለሁ። ይሄን ይመስላል እንግዲህ የጢስና የቅቤ ጥቅም እንግዲህ ለእናንተ ልነግራችሁ አልችልም። እንግዲህ ምርጥ ነው ማለት ይቻላል። በቃ በሙሉ በሙሉ ልቤ ከዚህ ከኮስሞቲክስ ከመጠቀም ይሄ እኮ በቃ original ነገር ነው ይሄ። ስለዚህ ሲቋረጥ አመድ ከሚያስመስል እንዲሁም ደግሞ ሰውነታችንን ከሚያጫርተን እንዲሁም ደግሞ አሁን ቅባት የሆነ ክሬም ምናምን አስለምደ ነው ያ ክሬም ሲቆም በጣም ነው ሰውነታችን እንትን የሚለው አይደለ? ይሄ ደግሞ በጣም አሪፍ ነገር ነው። ሰውነታችንን ምንም መጥፎ ነገር አያደርስብንም ብንተወው ራሱ። ስለዚህ ይህን ይመስላላችኋለሁ። ኮስሞቲክስ ከመጠቀም እንደኔ እንዳየሁት ከሆነ ጢስና ቅቤ እኔ የመሰለ ነገር የለም እላችኋለሁ ሀባይ ብዬ እናወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝዝዝት ይበልልኝ። በያላችሁበት ሰላማችሁ ይብዛ። ሁሌም እንደምላችሁ ሰላም አለይኩም ረህመቱላሂ ወበረካቱ።